የመጀመሪያው እንኳን ለ2014 የብልጽግና ፓርቲ የወጣቶች ሊግ መደበኛ አንደኛ ጉባኤ እንኳን አደረሳችሁ ማለት ነው የምፈልገው። ከዛ በመቀጠል ምናልባት በዚህ ፕሮግራም ላይ የሚካተቱ ነገሮች አሉ። እነኛን እንትን ለማለት እሞክራለሁ። የመጀመሪያው ግን ምናልባት እንደ በረኸት ወረዳ ወጣት አደረጃጀቱ ምን ላይ ነው የሚለውን ነገር ስንመለከት አሁን እስካሁን ባለው ሁኔታ እጅግ በጣም አስከፊ በሆነ ሁኔታ ላይ እንገኛለን። አደረጃጀቱ የፈረሰበት ሁኔታ አለ። ከእናንተ የሚነሱ ብዙ ጥያቄዎች አሉ። እኛ የምናደርጋቸው ደግሞ የራሳችን የሆነ ጥረቶች አሉ። እነኝህን ተዳምሮ ግን የጋራ ውጤት መፍትሄ ማምጣት መቻል አለብን የሚለውን ነገር መነሻ በማድረግ ነውና የመጀመሪያ ጊዜ ይህን ፕሮግራም ያዘጋጀ ነው። ለመጀመሪያ ጊዜም የወጣት ሊጉን አመራር ልንጠራ የቻልንበት ምክንያት ወጣት ሊጉ ለሶስቱም አደረጃጀቶች የመጀመሪያውና የጀርባ አጥንት ነው። ያ ማለት ወጣት አደረጃጀት ውስጥ ወጣት ሊጉ አንደኛ የማህበሩን ስራ ይሰራል፣ የፓርቲንም ስራ ይሰራል ማለት ነው። ሁለቱም ላይም ሆኖ እንደ ድልድይ ሆኖ የሚያገለግል አካል ስለሆነ የመጀመሪያው መያዝና መወያየት ያለብን ወጣት ሊጉ ላይ ስለሆነ ወጣት ሊጉ መጀመሪያ አስቀድመን ልንጠራ የቻልንበት ሁኔታ ነው ያለው። በዚህ ልትገነዘቡት ነው። ስለ ቤት ኃላፊ ነኝ። ምናልባት ፕሮግራሙን አስመልክቼ ማለት የምፈልገው ነገር የመጀመሪያው እንኳን ለ2014 የብልጽግና ፓርቲ የወጣቶች ሊግ መደበኛ አንደኛ ጉባኤ እንኳን አደረሳችሁ ማለት ነው የምፈልገው። ከዛ በመቀጠል ምናልባት በዚህ ፕሮግራም ላይ የሚካተቱ ነገሮች አሉ። እነኛን እንትን ለማለት እሞክራለሁ። የመጀመሪያው ግን ምናልባት እንደ በረኸት ወረዳ ወጣት አደረጃጀቱ ምን ላይ ነው የሚለውን ነገር ስንመለከት አሁን እስካሁን ባለው ሁኔታ እጅግ በጣም አስከፊ በሆነ ሁኔታ ላይ እንገኛለን። አደረጃጀቱ የፈረሰበት ሁኔታ አለ። ከእናንተ የሚነሱ ብዙ ጥያቄዎች አሉ። እኛ የምናደርጋቸው ደግሞ የራሳችን የሆነ ጥረቶች አሉ። እነኝህን ተዳምሮ ግን የጋራ ውጤት መፍትሄ ማምጣት መቻል አለብን የሚለውን ነገር መነሻ በማድረግ ነውና የመጀመሪያ ጊዜ ይህን ፕሮግራም ያዘጋጀ ነው። ለመጀመሪያ ጊዜም የወጣት ሊጉን አመራር ልንጠራ የቻልንበት ምክንያት ወጣት ሊጉ ለሶስቱም አደረጃጀቶች የመጀመሪያውና የጀርባ አጥንት ነው። ያ ማለት ወጣት አደረጃጀት ውስጥ ወጣት ሊጉ አንደኛ የማህበሩን ስራ ይሰራል፣ የፓርቲንም ስራ ይሰራል ማለት ነው። ሁለቱም ላይም ሆኖ እንደ ድልድይ ሆኖ የሚያገለግል አካል ስለሆነ የመጀመሪያው መያዝና መወያየት ያለብን ወጣት ሊጉ ላይ ስለሆነ ወጣት ሊጉ መጀመሪያ አስቀድመን ልንጠራ የቻልንበት ሁኔታ ነው ያለው። በዚህ ልትገነዘቡት ነው። ስለዚህ ምናልባት የጠራነው ሰው ይሄ ብቻ አይደለም። እናንተን ከምናቆይ ፕሮግራሙን ጀምረን ሌሎቹም እየመጡ ይሳተፋሉ የሚል እንትን ያለኝ። በመጀመሪያ ይቅርታ የምንጠይቀው እኛ ፕሮግራሙን በአጭር ጊዜ ነው የመጣ ነው። ፕሮግራሙ ወደዚህ የመጣው ሐሙስ አካባቢ ይመስለኛል። በዚህ አጭር ጊዜ ውስጥ ነው ከአስተዳደር ምክር ቤቱ ጋር በጀት ተነጋግረን ብዙ ነገር እንትን ብለን ይህ ፕሮግራም ልናዘጋጅ የቻልነውና አሁን ደግሞ ይህ ፕሮግራም ሲዘጋጅ ሲኖር የወረዳው አመራር ጥቅል መኖር መቻል አለበት። እኛም እናምናለን። እናንተም ቀድሞም comment ያደረገን ሰው ስላለ ማለት ነው። ግን ይህንን ለማድረግ ደግሞ መጀመሪያ ከዞን የመጣ ተልእኮ ስላለ እዛች ተልእኮ ላይ አጭር ስብሰባ እናድርግ በሚል እዛ የገቡበት ሁኔታ አለ። ስብሰባውን ያንን እንዳጠቃለሉ ወደዚህ እንደሚመጡ ነው ቃል የገቡልን። አስቀድሞ ግን የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ደምሰው ሻውል ቀድመው እንዲገኙልን ያስተላለፍንበት ሁኔታ አለ። ስለዚህ ፕሮግራሙ የመጀመሪያው የሚሆነው የሚቀርቡ ሰነዶች አሉ። የመጀመሪያው የሚቀርቡት ሰነዶች አንደኛው የሊግ ማለት ምን ማለት ነው፣ የሊግ አደረጃጀት እንዴት ይደራጃል የሚለውን ነገር አንድ አጠር ያለች ሰነድ በወጣት ሊግ ጽሕፈት ቤት ኃላፊው በአቶ ማንነት ይቀርባል ማለት ነው። ሁለተኛው የሊግ አደረጃጀት መተዳደሪያ ሕግና ደንቦች አሁንም በሁለተኛ ደረጃ ይቀርባል ማለት ነው ሰነዱ። ሌላው የዚህ የጉባኤው እንደ ሀገር የተደረጉ ጉባኤዎች ጠቅለል ያለ ሪፖርት አሁንም በአቶ ማንነት ስለሚቀርብ እነኚህን ሪፖርቶች ከሰማን በኋላ ግን እንደ ወረዳ ደግሞ ስንመለከተው ምን ይመስላል የሚለውን ነገር ወረዳዊ እይታ በመስጠት ሀሳብ እንለዋወጣለን ማለት ነው። በጥያቄ መልክ ሊሆን ይችላል፣ በአስተያየት መልክ ሊሆን ይችላል። እነኝህን ሀሳቦች ተቀብለን ከእኛ የምንሰጣችሁን መረጃ ሰጥተናችሁ እናንተም ወደ እኛ የምትሰጡንን መረጃ ተቀብለን ቀጣይ ግን በጠነከረ መልኩ ስራ መስራት እንዳለብን የሚያመላክት መድረክ ነውና ስለዚህ እኔ ብዙ አላበዛም፣ ቀጥታ ወደ እንትኑ ብንገባ ነው የሚሻለው። ስለዚህ ወደሚቀጥለው መድረክ እንሄዳለን። አመሰግናለሁ።
እዛው።
የወጣቶችን የፖለቲካዊ፣ የማህበራዊ፣ የኢኮኖሚያዊ ተሳትፎና ተጠቃሚነትን ለማረጋገጥ ያስችል ዘንድ የተለያዩ ተግባራትን ሲከውን ቆይቷል። በመዋቅራችን ከጉባኤ እስከ ጉባኤ ባሉት ዓመታት ጉባኤው ያስቀመጣቸውን አቅጣጫዎችና እቅዶች መነሻ በማድረግ ስራዎችን ሲከውን ቆይቷል። ከጉባኤው አቅጣጫዎች በተጨማሪ ሀገራዊ ለውጦች በማምጣት ጋር ተያይዞ የሚመጡ አዳዲስ አሰራርና አደረጃጀቶችን መሰረት አድርጎ በርካታ ተግባራቶችን ከውኗል። ከእነዚህ የለውጥ ዓመታት በበላይነት በኢትዮጵያ ወጣቶች ትግል የመጣውና ባለፉት ጊዜያቶች ባደረጉት ተሳትፎ የተመራው የለውጥ ሂደት ውጤት አምጥቷል። ለውጡን ተከትሎ በለውጡ ኃይሉ እና ለውጥ መቀበል ባልቻለው አፍራሽ ቡድን ኃይል በነበረው ፍትጊያ ሳቢያ ሀገር እንዳይፈርስና ሀገር ጸጥታ ድል እንድታደርግ ኢትዮጵያን ወጣቶች ጋር ዋጋ ከፍለዋል ይላል። ይሄ ሰነዱ indicate የሚያደርገው ወጣቱ በሀገር ለምሳሌ ለውጥ ተብሎ ከድጋፍ ሰልፍ ጀምሮ ከምርጫው ጀምሮ የለውጡን ለማምጣት አፍራሽ ኃይሎች እነ ህወሓትና እነ ኦነግ ሸኔ አምባጓሮ ፈጥረው ጥግ ይዘው ሀገር ለማፍረስ ዳር ዳር በሚሉበት ወቅት የነበረውን የወጣቱ ሚና ነው። እኛም እንደ ሀገራችን እንደ በረኸት ወረዳ ያደረግነውን የወጣቱ ተጽዕኖ የፈጠርነውን ሁላችንም በልባችን እናውቀዋለን። ከኋላ ደጀን ሆኖ ስንቅ ከመሰብሰብ ጀምሮ አለን ብሎ ግንባር ድረስ እስከ መዝመት ድረስ የደረሰው ይሄ ወጣት ነው። በብዙ ቦታዎች በነጩ ፖስታ ነጩ ቤተ መንግስት በሚል፣ መቶ ለወገኔ በሚል እንደነኚህ አይነት የበጎ አድራጎት ስራዎችንም ጭምር በእንትን በማለት ለሀገር አለኝታ አለን በሚል ከፊት ቀድሞ ሲጋደል የነበረ ወጣቱ እንደነበረ ለማመላከት ነው። የፖለቲካዊ የአደረጃጀትና የልማት የማህበራዊ ተግባራት የመልካም አስተዳደርና የዲሞክራሲ ስራዎች ተግባር አፈጻጸም እነኚህ በፖለቲካው ላይ በአደረጃጀት ላይ የልማትና የማህበራዊ የመልካም አስተዳደርና ዴሞክራሲያዊ ለውጦች ሲመጡ የነበረው የወጣቱ ሚና ነው እዚህ ላይ እያወጣ የነበረው ማለት ነው። መዋቅራችን አሁን ያለበት ነባራዊ ሁኔታ እንደ ሀገርና እንደ በረኸት ያለውን በንጽጽር ላቅርብ። የብልጽግና ፓርቲ የወጣቶች ሊግ በመዋቅራዊ ከለውጥ ማግስት ባደረገው የማሻሻያ እጅግ ግዙፍና ከየትኛውም ፓርቲ አደረጃጀቶች በላይ የተጠናከረና የተደራጀ እንዲሆን አስችሎታል። በእነዚህም መሰረት የብልጽግና ፓርቲ ወጣቶች እንደ ሀገር 22791 መሰረታዊ ድርጅት፣ 143824 የህዋስ የተደራጁና ጠቅላላ በወጣት ሊግ ውስጥ 3,113,885 አባላትን ያቀፈ የወጣት ሊግ የሚባል structure አደረጃጀት ይዟል እንደ ሀገር። ከነኚህ ውስጥ የኛ ድርሻ የሚሆነው 13 መሰረታዊ ድርጅት አለን፣ 72 ህዋስ አለን፣ 736 አባላቶች አሉ እንደ ወረዳ። እነኚህን አቅፈን ነው የወጣት ሊጉን አደረጃጀቱን ይዘን እየተንቀሳቀስን ያለ ነው ማለት ነው። እናንተ ከነኚህ በየመሰረታዊ ድርጅቶች ማለት ዘጠኙም ቀበሌ ላይ አንዳንድ መሰረታዊ ድርጅት አለ፣ አንዳንድ የወጣት ሊግ መሰረታዊ ድርጅት ማለት ነው። ከነኛ መካከል ነው እናንተ ተወክላችሁ ያንን የዛን ቀበሌ ወጣት ተወክላችሁ ሶስት ሶስታችሁ የመጣችሁት ማለት ነው። ከጉባኤ እስከ ጉባኤ ባሳለፍናቸው አመታቶች መዋቅራችንም ሆነ መልኩን ሰፊ እና የተለያዩ የንቅናቄ ስራዎችና ተግባራትን ሲከውን እና በበላይነት ሲመራ ቆይቷል። ከለውጡ ማግስት ባጋጠመን የኮቪድ ወረርሽኝ ተግባራት ከፊት ሆኖ የመራው እና የማስተባበርና አሸባሪ የህወሓት ቡድንን ሀገር መከላከያ ሰራዊትን በመውጋት ጦርነት ባወጀበት ወቅት የእናት ሀገር ጥሪን በመቀበል የሀገር መከላከያ ሰራዊትን በመቀላቀልና ወጣቶች በየአካባቢያቸውን ሰላም ለማስጠበቅ ከግንባር ሆኖ እየሰራ ይቆያል። ህወሓት እንደተለመደው እነኛ አላስፈላጊ ቡድንተኞችና የቡድንተኝነት ሀሳብ የሚያራምዱ ሀገር አፍራሽ ተልዕኮ የሚያራምዱትን አካላቶች የሰሜን እዝን በወጉበት ሰዓት ይሄ ወጣት ነበረ ከሀገር መከላከያ ሰራዊትና እናትን ክተት ዝመት መክት የሚለውን የእናት ሀገር ጥሪ ተከትሎ ጠላትን እየደመሰሰ ሀገር እያሻገረ የነበረው። አሁን እዚህ የደረስንበት ሰዓት ላይ የነበረው ሚና የተጫወተው ሚና ነው በዝርዝር የሚያወራው። አባላት ግንባታችንን ስራ በተመለከተ የመዋቅራችን አባላት ግንባታ ከቀደሙት ወደ ስራ እንዲገቡ የራሳቸውን አስተሳሰብ መቃኘትና በመደበኛ የህዋስ ውይይትና በተለያዩ መድረኮች አቅማቸውን እያሳደጉ መሄድ ተችሏል። ከመደበኛ የህዋስ ውይይት አኳያ መደበኛ ተግባሮችን በዙሪያ በኢኮኖሚያዊ፣ በማህበራዊ፣ በፖለቲካዊ ዘርፎችን የህዋስ ውይይት በየወሩ በየአንዳንድ ጊዜ ለማድረግ ስራዎችን የመስራት ስራ ተችሏል። እነኚህ አባላቶቻችን በየመሰረተ ድርጅትና በየህዋስ እንዲደራጁ የመጀመሪያው ጥቅሙ ለዛው ለራሱ ለተደራጀ ወጣት ነው የሚሆነው። ራሱን በማህበራዊ፣ በፖለቲካዊ ተጠቃሚነት፣ በኢኮኖሚያዊ ተጠቃሚነትና ከፊት ሆኖ በ information ም ሆነ ከመንግስት ጎን ሆኖ ለመቆም መደራጀት አለበት። ራሱ ላይም የሚመጣበትንም ሀገር ላይም የሚመጣውን መጥፎ ዝንባሌዎችን ለመመከት መደራጀት ግዴታችን ስለሆነ ለመደራጀት ደግሞ አንደኛው መንግስት ያዘጋጀው platform የብልጽግና ፓርቲ የወጣቶች ሊግ ነው። በዛ ውስጥ ሆኖ ራሱን develop ያደርጋል። Economically፣ በ politically፣ በ socially ያለውን interaction እና social based interaction ያለውን የእህትና የወንድማማችነት የእርስ በርስ ግንኙነትን ለማጠንከር ይረዳል በሚልና በእንደዚህ አይነት interaction ብዙ ጊዜ።
ምን አይነት ችግሮች ነበሩ እንደ ክልል እንደ ሀገር የሚለውን ነገር ወጣቱ በደንብ የተረዳ ይመስለኛል። በተለይ ተከፍቶብን ከነበረው ጦርነት ጋር ከወጣቱ ጋር በቅርቡ መገናኘት አልተቻለም። ከማህበረሰቡ ጋር በቅርቡ መገናኘት አልተቻለም። ያው ሀገሪቷም ትጠፋለች ወደሚል ቅድም በቀረበው መንገድ ወደዛ አዝማሚያ ውስጥ ጭምር ነበር የነበር ነው ማለት ነው። ስለዚህ ጦርነቱን ይሄ ወጣት በተገቢው መንገድ በየአካባቢው አስፈላጊውን የሆነ ትብብርና ድጋፍ በማድረግ ደረጃ ጥሩ ነገር አለ። እኛም የገመገምነው እንደ ወረዳ ማለት ነው። ሀብት በማሰባሰብ፣ ምግብ በማሰባሰብ ወያኔ ኢትዮጵያን ሙሉ ለሙሉ ደምስሳ እንደገና ረግጣ እንዳትገዛን ትልቅ የሆነ አስተዋጽኦ አድርጓል ማለት ነው።
ከላይ የሚመጣ ነገሮች አሉ፣ ብዙ ነገሮች፣ የስራ እድል ፈጠራ፣ በጀቶች፣ ተዘዋዋሪ ፈንዶች ምናምን የሆነ ሰዓት ላይ ብቻ ነው መጣ ወይ አምስት ሰዎች ወይ ስድስት ሰዎች ምናምን እንደዚህ ተደራጁ። ከዛ በኋላ የለም። በየአመቱ ግን ወይ በጀት ይለቀቃል፣ ስራ እድል ይፈጠራል ይባላል። ዘንድሮ የሆነ ቁጥር ካደራጃችሁ ደግሞ ለአመቱ መቆም የለበትም ነበር። ግን አሁን ብዙ ነገሮች ይቀራሉ። ሁሉም ነገር የሚቆጣጠርም የለም እንዳላችሁት። አሁን ወጣቱን እርግጥ አደራጅቶ ያ ሰውዬ ስራውን ካልሰራ ለእናንተ ሪፖርት የማያቀርብ በቃ የሚያቀርብበት ሁኔታ መካሄድ አለበት ይመስለኛል። የተጀመሩ ነገሮች አሉ፣ ብዙ ነገሮች አሉ፣ ቦለኬት ማምረቻዎች፣ ብዙ ነገሮች የተቋረጡ ነገሮች አሉ። እነሱን ማስቀጠል የማይችሉ እነኛ መስራት የማይፈልጉ ከሆነ ለሌላ ወጣት ደግሞ ከእንደገና ደግሞ አሁንም አደራጅቶ ወይ ተለውጠውም ከሆነ ወይ ደግሞ አልተለወጡም ከሆነ ያን ነገሮች ወቀሳ የሚወቅስ ሰውም አሁን ያስፈልጋል ባላችሁት መንገድ ብንቀጥልበት ብዬ ነው ሀሳብ የማቀርበው።
የ01 ቀበሌ ወጣት የስራ እድል አልተፈጠረም። አዎ 4 ነጥብ አልተፈጠረላቸውም። ይህ ምንድነው ካልክ ወጣቱ እንደምታየው 01 ቀበሌ ያለው ወጣት ከዚህ በፊት አርገነውም አሳይተነውም ያያችሁት ነገር ነው። ከዚህ በፊት የነበረው አመራር በብልጽግና ጉዳይ ምን ያክል መስዋዕት ከፍለን ለዚህ እንዳበቃን እኛ የ01 ወጣት ቀበሌ ነው የሚታወቅ ነገር ነው። ግን እነኚህ ወጣት ታይተዋል ወይ? አዎ አልታዩም። ምርጫው አለፈ። አሁን ሀገራችን ላይ በተፈጠረው ወቅታዊ ጉዳይ ላይ ወደዛ ጉዳይ ላይ አዎ ስለገባን ይሆናል። ግን እንደዚህ ካደረግን በኋላ ይሄ ወጣት የ01 ቀበሌ ወጣት ላይ አብዛኛው ሰዓት ወጣቱ ያለ እድሜው ነው እየደነዘዘ ያለው። ይሄ ምንድን ነው ማንነት? ይኸው ዛሬ መድረክ ላይ ተገናኝተናል። እናንተ በማታውቁት መንገድ ላይ ብዙም እኛ ጋራው ላይ ባለው ነገር ተጨቃጭቀናል ሄደን ማለት ነው። እየተሸነሸነ ነው ወጣቱ ፈዟል። አዎ ፈዟል። ወጣቱ ስታየው painting እንደ ስዕል ቁጭ ብሎ ነው የምታየው። ምንም ለውጥ እያመጣ አይደለም። ግን እነኚህ ወጣት እየሰበሰባችሁ ለምንድን ነው የስራ እድል የማይፈጠርልን? አመራሮቹ መድረክ ላይ የሚሰጡት ቃልና ወርደው ከዛ በኋላ ያለውን ነገር የሚናገሩት እየፈጸሙ አይደለም። አዎ እየፈጸሙ አይደለም። እዚህ ጋር መድረክ ላይ ሲቀመጥ ይሄን ፈጽማለሁ ይሄን ፈጽማለሁ ይላል። ወጣቱ ደግሞ ወደ ጥያቄ ሲገባ ጥያቄ አልተመለሰላቸውም።
የ01 ቀበሌ ወጣት የስራ እድል ፈጠራ እየተሰራም አይደለም፣ መድረክ ላይም ተገናኝተንም አናውቅም። ከዚህ በፊት አሁን ብዙ መዝናኛ ነበረ። አሁን አልባሌ ቦታ የሚውል በጣም ብዙ ወጣት አለ ማንነት። ስለዚህ ይህን አልባሌ ቦታ የሚውለውን ወጣት ይሄ የጋራው ላይ ከዚህ በፊት መዝናኛ ነበረ። ያን መዝናኛ በአዲስ ታድሶ ይሄ ነገር ቢሰራ ይሄ ስርዓት ወጣቱ ይቀንሳል። አልባሌ ቦታም አይውልም። ስለዚህ በቀጣይ የ01 ቀበሌ ለብቻውን መድረክ ያስፈልገዋል፣ መድረክ ያስፈልገዋል። ከእናንተ ከኛ ጋር ሆነን ተነጋግረን ያለውን ነገር እንደ 01 ቀበሌ ብንሰበሰብ፣ ሁለተኛ ከአባልነት ክፍያ ጋር ተያይዞ የአባልነት ክፍያ እስካሁንም ተገናኝተንም አናውቅም። እኛም ከጎናችሁ ነን፣ እናንተም ከጎናችሁ ከሆናችሁ ማለት ነው። የአባልነት ክፍያ ማንም አልከፍልም የሚል ወጣት የለም። ስለዚህ በቀጣይ ይህንንም መስራት አለብን ከእናንተው ጋር ሆነን ማለት ነው።
ለውጡ እንዲመጣ ይህ የመተበላ ወጣት ከባድ ዋጋ ከፍሏል። በጣም ከባድ ዋጋ ከፍሏል። ምናልባት 01 ላይ ያለው ጎልቶ ሊወጣ ይችላል። ቅርብ ቀበሌ ያሉትም እንደዛው፣ ሌላም ቀበሌ ላይ ሁሉም ቦታ ላይ ተሳትፎ አለ። በተለይ ግን 01 ላይ ራሳቸውን ነፍሳቸውን ተወራርደው ከባድ የተባለ ከወረዳው አቅም በላይ የሆነ ሰላማዊ ሰልፍን በማካሄድ ጭምር ንቅናቄ በመፍጠር ምን ማድረግ እንደሚችሉ ያሳዩ ወጣት ነው። ስለዚህ ይሄ የሚታወቀውን ነገር ነው የምናገረው። ግን ለዚህ ወጣት ምን ሰራንለት? በተለይ ደግሞ ማድረግ የምንችል ሰዎች ምን ሰራንላቸው? ምን አደረግንላቸው? ከመነሻው ለውጡ ሲመጣ even በደንብ አስታውሳለሁ። እኔ የዛም ፕሮግራም አስተባባሪ ስለነበር ትልቅ ተጽዕኖ ፈጥረዋል። Even ገንዘብ ያወጣሉ ብለን ያልገመትናቸው ሰዎች ከኪሳቸው ገንዘብ እያወጡ ያ ፕሮግራም ስኬታማና ውጤታማ እንዲሆን የሚያስፈልገውን ወጪ ሁሉ ሲሸፍኑ የነበሩ ነበሩ። ይህ ማለት ለዛሬው ለውጥ ትልቅ ዋጋ ከፍለዋል። እያየናቸው ያለንበት መንገድ ደግሞ ትክክል ስላልመሰለኝ ነው። ሲቀጥል ምርጫውን ላይ በተመለከተ ትልቅ ዋጋ ከፍለዋል። ለአበል ነው፣ ለቲሸርት ነው፣ ለእንትን ነው እየተባለ አንተ አሽቃባጭ፣ አንተ ምን፣ ያ ብዙ ጊዜ እኛ መቃወም ላይ እናተኩራለን። ግን በሚያስደምም ሁኔታ የከተማው አብዛኛው ወጣት ግን ከመቃወም ይልቅ መደገፍን መርጦ ለዚህ ፓርቲ በእግር መቆም ትልቅ ዋጋ ከፍሏል። ለዚህ ይሄ ምናልባትም አስታውሳለሁ የሆነ ጊዜ ላይ የሆነ ሲመሰገን የሰማው መስሎኛል። ግን ደግሞ አሁንም ከዚህም በላይ ይገባቸዋል ባይ አቢስ ያነሳው ነገር ስላለ ነው። ከወረዳ ውጭም ጭምር ሄደው ወረዳው ላይም ጭምር በዛ አዋራ በዛ እንትን በተደጋጋሚ ካፊያ ዝናብ እየዘነበም ሰልፍ ወጥተዋል፣ በአዋራውም ሰልፍ ወጥተዋል። ለዚህ አቅማቸውንና ለዚህ ፓርቲ ያላቸውን ተቆርቋሪነት አሳይቷል። ትልቁ ደግሞ ኃይል ወጣት ነው። ለዚህ እኔ እንትን የሆነ ትልቅ ማርክ እንዳልተሰጣቸው ተደርጎ የሚታሰብ አንዳንድ አዝማሚያዎች አሉ። ለዛም ማሳያዎች የሆነ አመራር ወጣት ይመጣል፣ እሱ ሲያጠፋ ድሮም ወጣት ይባልና በጅምላ ይጨፈለቃል። ያ ያጠፋውን ልክ ማግባት ነው እንጂ ያ ስህተት ውስጥ የገባውን ነው። እና በጅምላ ወጣትንም እንትን እያለ ነው ያስቀመጠውንም ወጣት በአግባቡ እየተወጣም አይደለም። ስለዚህ እዛ ጋር የሰሩት ትልልቅ ስራ አለ ለማለት ነው። ከዛ ውጪ ይሄ ወጣት ካደረገው ነገር መሀል በመልካሙ መነሳት ስላለበት ማንም የማይወራረድባትን ማንም የመጨረሻ ጉዳይ የሆነችውን ነፍሳቸውን ሰጥተዋል። ከመተበላ በርካታ ወጣቶች ሄደው ህይወታቸውን ገብረዋል። በስጋዊ አተናቸዋል፣ ግን በመንፈስ አናጣቸውም። በተለያየ ጊዜ በአንበጣው በኮቪዱ አብሮን ከኛው ከወጣቶቹ ጋር አብረውን ሲሰሩ የነበሩ ወጣቶች ካስታወሳችሁ ትልልቅ ተግባር ሲፈጽሙ የነበሩ ወጣቶች በመጨረሻም ለአገራቸው ሲሉ ሄደው ራሳቸውን ሰውተዋል። ለዚህ ይሄ ትልቅ ትልቅ ስራ ሲሰራ የነበረ ወጣት ነው። ለዚህ ወጣት ትልቅ ክብር ይገባዋል እያልኩ ነው። በመቀጠል ያ ዋና ዋናው ነው። በመቀጠል ከኛ ከወጣቱ ምን ይጠበቃል? አሁን እዚህ ቤት ውስጥ ያለነው ምናልባት የወንበር ካልሆነ እዛ ጋር ካሉት ወጣቶችና እዚህ ጋር ካለነው ወጣቶች ምንም ስልጣን አቅም የሚገድበን የለም። የፈለግነውን ማድረግ እንችላለን። እኔ በዚህ ልክ ነው የማስበው። የፈለግነውን ማድረግ እንችላለን። የፈለግኩትን ማድረግ ስችል መሄድ ያለብኝ ድረስ ሄዳለሁ። እዛ እንከን የሚሆነውንም ነገር ደግሞ እዚሁ ላይ አስቀምጣለሁ። እዚህ መስራት ከሚጠበቅብን ነገሮች ህጋዊ ሌባን መታገል። አሁን ህጋዊ ሌባ በዝቷል። በባለሙያ ሆነው በየተቋሙ ስር ተሰግስገው ያሉ ወረዳዋን እየሸጡ እየቸበቸቧት ያሉ አመራር ሆነው ገብተው ወረዳዋን እየቸበቸቧት እየሸጧት ያሉ ለዚህ እነኚህ ህጋዊ ሌባ ናቸው። እነኚህን መታገል ይጠበቅብናል። ከዛ ውጪ ደግሞ እኛ ለውጥ ብለን ዋጋ ከፍለን መሳሪያ ተደቅኖብን አርፈህ ትቀመጣለህ አትቀመጥም ተብለን ነው ከዚህ ቀደም ሰልፍ ስናካሄድ የተለያየ ነገር ስናደርግ የነበረው። በዚህ ይህንን ዋጋ ከፍለን ያመጣነው ለውጡ ሲመጣ ወጣቱ ወንበር ሲሰጠው በርካቶች አንገት አስደፍተውናል። በእነሱ ምክንያት እኛ ተሰድበናል። በበርካታ ወጣት አመራሮች አንዳንዱ ኑሮውን አደላድሎበታል። በዛኑ ልክ ደግሞ በቻለው አቅም ሲለፋ ይነበራል። ይሄ መቼ ነው ማለት ነው? በዚህ 4 ዓመት ውስጥ ነው።
በተፈጠረ ላይ ኢንተርፕራይዝ ለምሳሌ ተዘዋዋሪ ብድሮች ላይ ማለት ነው። ተዘዋዋሪ ብድሮች ላይ ከተማው ላይ ያሉትን በተለይ manufacturing የሚሰሩት ወይም ደግሞ እንጨት ስራዎች ላይ የሚሰሩት ላይ ማለት ነው። እዛ ላይ በትክክል ድጋፍ እየተሰጡ ነው እያሉ ምን ያክል ውጤታማ ሆነዋል የሚለውን ነገር አብዛኞቹ ውጤታማ እየሆኑ አሉ። አብዛኞቹ እንዳልኳቸው business plan ይዘጋጃል። አንድ ወጣት ተዘዋዋሪ ብድሩን ሲወስድ business plan ምንድን ነው የሚሰራው? በፍላጎቱ ላይ የተመሰረተ ወጣቱ ላይ የተመሰረተ ነው ፍላጎቱ ማለት ነው። ወጣቱ ይህን ስራ ብሰራ ያወጣኛል ወይ? ምክንያቱም interest ነው። አንድ ሰው የሆነ ስራ ሲሰራ interest ከሌለው በግፊ ከሆነ ውጤታማ ሊሆን ስለማይችል ማለት ነው። ከዛ አንጻር እንትን የተባለውን የተያዘውን ስራ ምን ይላል? Business plan ኡን ይተውና ከ system ኡ ይወጣል ወጣቱ ማለት ነው። የተወሰነው ወጣት ምን ያደርጋል? ለምሳሌ በማድለብ የተሻለ የተዘዋዋሪ ብድር ስለሚያገኝ በማድለብ ይሄድና መጨረሻ ላይ ማድለቡን ለጊዜው shed ዝም ብሎ ይሰራ ያሳይና ከ system ኡ ይወጣል ማለት ነው። ኮንትሮባንድ ይነግዳል። ቦታ ህገወጥ ቦታ የሚገዛበት ጭምር ስላለ መረጃው ስላላችሁ ማለት ነው። የተለያዩ ስራዎችን ይሰሩና መጨረሻ ላይ ክስ እስከ ማካሰስ ድረስ ይገባል ማለት ነው። ለምን ያ የተወሰደ ብድር የሚመልሰው የለማ። ለምሳሌ ኮንትሮባንድ ከነገደበት የሆነ ሰዓት ላይ ይዞት ይከስራል ማለት ነው። በትክክል የሚሰሩበት ወጣቶች ደግሞ ተለውጠው ስለምናያቸው ማለት ነው። እነ ፍስሐ መውሰድ እንችላለን፣ እነ ዘነበ መውሰድ እንችላለን፣ እንጨት ቤቶችም ማለት ነው። 16 ወጣቶች በ2014 16 ወጣቶች 5 ዓመታቸው ሳይደርስ ተዘዋዋሪ ብድራቸውን ሌላ ወጣት ይጠቀምበት ብሎ still 100% በ2 ዓመት የዘጉ ወጣቶች ጭምር አሉ፣ ውጤታማ ሆኖ ማለት ነው። በዛው ልክ ደግሞ ከስራ ውጪ የሚወጣ ወጣት ኪሳራ ውስጥ የሚገባበት አግባብ ስላለ ድጋፍና ክትትሉ ምን ይመስላል የሚለው ድጋፍና ክትትሉ 100%ም የተረጋገጠና ማለት አጥጋቢም ባይሆንም፣ ምክንያቱም ከወጪ ቀሪ የሚሰራ የራሱ ባለሙያ ለእንደኛ ተቋም የሚደገፍ ማለት ነው። በዛ ስታንዳርድ ይደገፋል። ግን አጥጋቢ ነው ወይ ሲባል በተለይ ቀበሌ ጋር ቀበሌ ካሉት ጋር ክፍተቶች አሉብን። ለምን አንድ ባለሙያ ወደ ቀበሌ ሲወጣ የተለያየ በጀት ስለሚጠይቅ በተከታታይነት ድጋፍ ላይኖረው ይችላል። ከዛ ውጪ እንድትረዱ የሚፈልገው ለምሳሌ መስኖ ላይ የተደራጀ ወጣት እኛ አደራጅተን እናስገባውና በበላይነት መደገፍ ያለበት ማነው ማለት ነው? ግብርናው ማለት ነው። ግብርናው ጽሕፈት ቤት በበላይነት መደገፍ አለበት። ማድለብ ላይ ለምሳሌ ከተማው ላይ አንድ ከገባ በበላይነት መደገፍ ያለበት የሙያ ድጋፍ ማድረግ ያለበት እንስሳት ሀብት ጽሕፈት ቤት እንደዛ እያለ ይቀጥላል ማለት ነው፣ በየእንትኑ ማለት ነው እንጂ ቴክኒክና ሙያ አደራጅቶ ስላደራጀ ብቻ በማይመለከተው ሙያ ላይ ጣልቃ ገብቶ ላይደግፍ ይችላል ማለት ነው። ግን አዋጭነቱን ምን ደረሰ እንዴት ደረሰ የሚለውን ጭምር ክትትል እየተደረገ በዛ አግባብ የሚቀጥልበት አግባብ ነው እና ያለው። ከዛ ውጪ ችግኝ ላይ ቅድም ያነሳችሁ ነገር ጥሩ ጥሩ ሀሳቦች ተነስተዋል። የከተማ ግብርና በተለይ ችግኝ ላይ እኛ እንደ ተቋም ከግብርና ጋር የተነጋገርነው ነገር አለ። አሁንም on ነው፣ ክፍት ነው የኛ እንትን ማለት ነው። ምክንያቱም ቴክኒክና ሙያ ከሁሉም ተቋማት ጋር አጋር ሆኖ ነው የሚሰራው፣ ብቻውን የሚሰራው ስራ ስለሌለ ማለት ነው። ከዛ ጋር ተያይዞ ለምሳሌ ችግኝ ላይ ያነሳችሁን ነገር በመንግስት ነው የሚፈላው፣ እንደሌላው ቦታ አልተለመደም። አብዛኛው ከተማ ላይ ስንሄድ አብዛኛው ችግኞች በወጣት ይፈላል፣ በወጣት ይሰራል፣ በወጣት ይሸጣል። የተሻለ ነገር አለ። ስለዚህ አሁንም ፍላጎት ያለው ሰው ከዛሬ ጀምሮ መደራጀት እኛ እንፈልጋለን እንዲደራጅና እንዲመጣ ማለት ነው። አንደኛ ሜንሶ ያለውን የማፍያ ችግኝ ጣቢያ ወደ ወጣቱ እንዲዞር ተነጋግረናል እንደ ተቋም ማለት ነው። ስለዚህ እዛ ላይ ይደራጅና ይመጣል። ዘር ግብርና እንዲያቀርብ ይደረጋል። በዛ system ችግኙ በተገቢ ሁኔታ በዋጋው ተሸጦ ሰውም ገዝቶ ስለሆነ የሚተክለው አያደርቀውም ማለት ነው። በዛ አግባብ ቀጣይ ላይ አደራጅተን የምናስቀጥልበት።
ከእነኚህ ከአደረጃጀቶቹ መካከል ከእንትኖች ከህግና ደንቦች መካከል የብልጽግና ፓርቲ የወጣቶች ሊግ መሪ የሚለው አንደኛ ህዝባዊነት ነው። ሁለተኛ ዴሞክራሲያዊነት፣ ሶስተኛ የህግ የበላይነት፣ አራተኛ ልማታዊ እና ፍትሃዊ ተጠቃሚነት፣ ተግባራዊነት፣ የሀገር አንድነትና ህብረ ብሔራዊነት ናቸው። ከፓርቲው እንትኖች እሴቶች መካከል ህብረ ብሔራዊ አንድነት፣ ወንድማማችነትና እህትማማችነት፣ የዜጎችና የክብር እና እኩልነት፣ ነጻነት፣ መከባበርና መቻቻል፣ እኩልነትና ተሳትፏዊነት የሚሉት እነኚህን አካቶ ሌሎችም ዝርዝር ሀሳቦች አሉ። በእነኚህ ዙሪያ ላይ የተሳተፈ እነኚህ የህግና መተዳደሪያ ደንቦች ወጣት ሊጉ እነኚህን ማዕከል አድርጎ የተደራጀ ነውና በሀሳቡ ላይ ልዩነት ካላችሁ ልዩነታችሁ፣ ከተስማማችሁ ደግሞ መስማማታችሁን በእጅ ብልጫ ታሳዩኛላችሁ። እስኪ የሚስማማ በህግና ደንቡ እጃችሁን አውጡ።
በቃ እሺ፣ እናመሰግናለን። ልዩነት ካለ የማይስማማ እሺ፣ እናመሰግናለን።